ሰላም የአፍሪካ መጋቢዎች፣ እንዴት ናችሁ? በመጨረሻው ቪዲዮ ተመልሼ መጥቻለሁ። ቃል በገባሁት መሰረት ይሄ ክፍል የሚሆነው የስጋ ዶሮ ላይ ነው። የስጋ ዶሮ አያያዝ ስልጠናን እንወስዳለን። በዚህኛው ክፍል ላይ በደንብ ትኩረት እንድታደርጉ እፈልጋለሁ። ምክንያቱም ምን እንደሆነ ታውቃላችሁ? አፍሪካን መመገብ የሚባለው ሀሳብ በደንብ ቦታ የሚይዘው እዚህኛው ክፍል ላይ ነው። በፊት የሆነ research ሳደርግ አሜሪካ ውስጥ ስንት ዶሮ አለ ብዬ search አድርጌ ነበር ይሄን ቪዲዮ ከመስራቴ በፊት እና 9 ቢሊየን ዶሮ ነው ያለው፣ የስጋ ዶሮ 9 ቢሊየን። ህዝቡ ስንት እንደሆነ ታውቃላችሁ? 500 ሚሊዮን አካባቢ ይጠጋል የአሜሪካ ህዝብ ማለት ነው። ስለዚህ የኢትዮጵያ ህዝብ 120 ሚሊዮን ቢሆን የአሜሪካ ህዝብ ደግሞ 500 ሺህ ሆኖ፣ 500 ሚሊዮን ሆኖ እነሱ 9 ቢሊዮን ዶሮ ካላቸው እኛ ሀገር ስንት ዶሮ አለ? እኛ ጋር 52 ሚሊዮን ዶሮ አለ ተብሎ ነው የሚገመተው። 52 ሚሊዮን ዶሮ አለ ተብሎ ይገመታል። ይህ ማለት በጣም ትንሽ ነው። Local ንም ጨምሮ እኛ የምናመርታቸውንም ጨምሮ ማለት ነው። ስለዚህ በአሜሪካ ብናስብ እንኳን እነሱ 500 ሚሊዮን ህዝቦች ከሆኑ እኛ ደግሞ 100 ሚሊዮን ከሆንን ለአምስት እናካፍለዋለን። የእነሱን 10 ቢሊዮን ነው አይደል ያላቸው? በቃ 9 ቢሊዮን ማለት 10 ቢሊዮን ዶሮ አላቸው እነዚህ ሰዎች። ስለዚህ እኛ የግድ ስንት ሊኖረን ይገባ ነበር መሰላችሁ? 2 ቢሊዮን ዶላር ሊኖረን ይገባል እንደ ሀገር ማለት ነው። የዛኔ ነው ልክ እንደነሱ እንደምንመለከተው በካቻፕ እያደረግን የዶሮን እግር የዶሮን ክንፍ ምናምን እያልን መብላት የምንችለው ማለት ነው። ስለዚህ አስቡት፣ ማን ነው እንደዛ እየበላ ያለው? ዶሮች በጣም ውድ ናቸው። ቅርብ ጊዜ ያለፈ በዓል ነበረ፣ I think ገና ነው መሰለኝ። ገና ላይ ዶሮች እየተሸጡ የነበሩት እኛ አካባቢ አንድ ዶሮ 1500 ብር፣ 2000 ብር፣ 1000 ብር ነው እየተሸጠ የነበረው። ከዛ በታች የተሸጠ ዶሮ አልነበረም ነው ምላችሁ። ሁላችሁም ባላችሁበት ቦታ ስንት ስንት እየተሸጠ እንደሆነ አላቅም። ብቻ ግን ያለው ነገር ከባድ ነው። Personally ዶሮ ለመብላት ፈልጌ 1000 ብር ሲባል በጣም ነው የተሰማኝ። So እንደዛ ነው። ለቤተሰብ የሚገዛውን ዶሮ በላን እንዳትሉት። ጠቅላይ ሚኒስትራችንም ዶሮ ህዝቡ አልበላም፣ ሽንኩርት ነው እየበላን የነበረው ነው የተባለው። ስለዚህ አንድ ስጋ መሀል ይገባል፣ የቀረው part እንዳለ የሽንኩርት መሆኑን እንዳትረሱ። ስለዚህ ዶሮ የሚበላው ከእንጀራ ውጪ፣ ከሌሎች ነገሮች ውጪ ዶሮ ራሱ ነው የሚበላው። ሌላ ሀገር ዶሮ ራሱ ይበላል፣ ስጋው ራሱ የፕሮቲን source ስለሆነ ማለት ነው። ያው ከዚህ በላይ አላድክማችሁ፣ የስጋ ዶሮ መስራት አለብን ልላችሁ ነው ይሄን ሁሉ ዙሪያ ጥምጥም እየሄድኩ ያለሁት። የስጋ ዶሮ መሰራት አለበት፣ እናመርታለን። እዚህ ጋር ማለት የምፈልገው ነገር ምንድነው? እኛ black soldier fly farming ላይ የምንሰራ ስለሆንን የስጋ ዶሮ የምታመርቱ ሰዎች በደንብ black soldier fly መጠቀም ትችላላችሁ ለዶሮዎቻችሁ። ያንንን በማድረግ ከፍተኛ የሆነ ለውጥ እናመጣለን ብለን እናምናለን። ለዛም ጠንክረን እየሰራን እንገኛለን። ስለዚህ ይህንን በማድረግ የስጋ ዶሮን በሀገራችን ውስጥ በማብዛት ዶሮችን እንደተባለው ማርከስና ሁሉም ሰው ዶሮ ወደ መመገብ ደረጃ እንዲያድግ ማድረግ ይቻላል። ካልሆነ ግን የዶሮ ዋጋ ከ2000 ብር እስከ 3000 እየሄደ ብርቅ ሊሆን ነው ማለት ነው። በጣም ብርቅ እየሆነ ነው። ዶሮ መብላት ብርቅ እየሆነ ነው ያለው። የከብትም ስጋ እንደዛው ነው። ኪሎ ወዴት ወዴት እየሄደ እንደሆነ ታውቁታላችሁ። ይሄ መቀነስ ይኖርበታል። አፍሪካን መመገብ ከተፈለገ ቅንጦት መሆን የለበትም። የፕሮቲን ያለባቸው ነገሮች መመገብ፣ እንቁላልን በ18 ብር መመገብ፣ ስጋን በኪሎ 1000 ብር መመገብ፣ ዶሮን በ2000 ብር መመገብ፣ እንደዚህ አይነት ነገሮች፣ አሳን መመገብ በ1000 እና በ2000 ብር ቅንጦት መሆን የለበትም። ሁሉም ህጻናቶች፣ ሁሉም ሰዎች መመገብ ይኖርባቸዋል። WHO ባስቀመጠው መሰረት ሰዎች ምን ያክል ጊዜ ለስጋ መብላት ይኖርባቸዋል፣ እንቁላል ምን ያክል እንቁላል በሳምንት ውስጥ መብላት አለብን ብለን search ብናደርግ ያው በጣም ተጠያቂ ነው የምንሆነው። ስለዚህ እንደዚህ ይመስላል። እዚህ ስልጠና ላይ ያው ይህንን ስልጠና ወስዳችሁ ብዙዎቻችሁም ወደዚህ ስራ interest ኖራችሁ ገብታችሁ ለውጥ እንደሚመጣ ተስፋ አደርጋለሁኝ። ስልጠናውን ጊዜያችንን ሳናባክን እንጀምራለን። የስጋ ዶሮ ያው በዋናነት ዶሮቹ ከተወለዱበት ቀን ጀምሮ በዝርያቸው አይነት ላይ ተመስርቶም ሊሆን ይችላል። በሆነው ለምሳሌ local ዶሮዎች አሉን። እንደዚሁም ደግሞ commercial የስጋ ዶሮዎች ተብሎ ደግሞ ሁለት አይነት ዝርያዎች አሉን አሁን ባለንበት ሰዓት በኢትዮጵያ ውስጥ፣ በኋላ ላይ እመጣባቸዋለሁ። ስለዚህ purpose ኣቸው ምንድነው? ያው 6 ወር የሚቆዩ፣ 8 ወር የሚቆዩ፣ በመጨረሻም ለእኛ ምግብነት የሚውሉ የዶሮ ስራ አይነት ነው የስጋ ዶሮ ማለት ነው። ከዚህ ውስጥ ደግሞ ያው ዝርያቸው አለ። ለምሳሌ local ኦቹ አሉ። እነዚህ የሀበሻ ዶሮች የምንላቸው ቀጠን የሚሉ፣ ረጅም ጊዜ ቆይተው እንኳን የማያድጉ፣ ብዙም ለውጣቸው physically ትላልቅ ያልሆኑ ዶሮዎች አሉ። እነሱ local ዶሮች እንላቸዋለን። እንደዚሁ ደግሞ በቅርብ የመጡት ደግሞ ሀበሻ ዶሮ ምንድነው ፈረንጅ ዶሮ የሚባሉት ደግሞ አሉ። Broiler ደግሞ ተብሎ እነዛ ደግሞ አሉ። ለምሳሌ ሳሶችን እኔ broiler አልላቸውም፣ ብዙ ጊዜ ያው real broiler የሚባሉት እነዛ በ45 ቀን የሚደርሱ ዶሮች ናቸው ብዬ ነው ማምነው። እነዚህኛዎቹ የስጋ ዶሮ ሆነው በሳሶ አይነቶቹ 4 ወር 5 ወር አካባቢ ፈጅተው እስከ 6 ወር የሚሄዱበት ጊዜ አለ።
እንደዛ አይነት ዝርያዎች አሉ። ስለዚህ የሳሱ ዶሮዎች፣ የስጋ ዶሮዎች አሉን። Local የአበሻ ዶሮዎች አሉ። እንደዚህ broiler የምንላቸው ደግሞ በ45 ቀን ላይ የሚደርሱት የስጋ ዶሮዎች አሉን። ዱባይ ላይ፣ ሌሎች ያደጉት የአሜሪካ ሀገሮች ላይ ምናምን በብዛት የሚመረቱት ማለት ነው። እኛ ሀገር ግን በጣም ጥብሶ ነው። በቃ በደላላ በተለያየ ነገር ማግኘት በጣም ያልተቻለበትና እንደዚህ ለምን ብርቅ ሊሆኑ እንደቻሉ እስካሁን ድረስ ያልገባኝ ሁኔታዎች ተፈጥረዋል። በእነዚህ በ broiler በተባሉት 45 ቀን ውስጥ በሚደርሱት ቪዲዮ ላይ በምትመለከቷቸው የዶሮ አይነቶች ማለት ነው። እነዛን ብናገኝ በደንብ መስራት እንችላለን ብዬ ስለማምን ነው። ሳሶቹ በጣም ጊዜ ወሳጅ ናቸው። እስከ 4 ወር 5 ወር ድረስ ይቆያሉ። እንደዛም ሆኖ እነሱም መሰራት ይችላሉ። አንዳንዴ ግን የምግብ ሁኔታቸው በጣም ከፍተኛ consumption ስላላቸው በደንብ ሌሎች ምግብ አማራጮችን ይጠይቁናል። ጥሩ የሆነ የመኖ quality ም ይፈልጋሉ። ጥሩ የሆነ የመኖ quality ካላገኙ በቀር በጊዜያቸው ለመድረስ ነገር አለ፣ በኪሳራ የመሰናበት እድል ስላለ ብዙ farmer ኦች ወይ እንቁላል ወደ ጫጩት ላይ የሚሄዱበት ምክንያት ይሄ ነው። ዛሬ ግን በዚህ ቪዲዮ ላይ በተሻለን መጠን ይሄንንም ችግር በመቀነስ የስጋ ዶሮም interesting እንዲሆን ለማድረግ ሞክራለሁኝ። የስጋ ዶሮን ስንረከብ ምን ላደርግ? የስጋ ዶሮ የምንቀበልበት ሁለት አይነት መንገዶች አሉ። የስጋ ዶሮ የምንቀበለው ከሳሶ ጫጩት አምራቾች፣ በፊት ጫጩት ቪዲዮዎችን አይታችሁ ከሆነ ዶሮቹ 1000 ዶሮ ጫጩት ያስገባና ያሳደገ ሰው ለማህበረሰቡ ሲያቀርብ ግማሾ ሴቶች ሊሆኑ ይችላሉ፣ ግማሾቹ ወንዶች ሊሆኑ ይችላሉ። ስለዚህ በ45 ቀናቸው ላይ እነዛን ዶሮች በመረከብ እስከ 4 ወር ድረስ እኛ ጋር አሳድገን አሳድገን ለስጋ ዶሮነት ሲደርሱ መሸጥ የምንችልበት አለ። እንደዚሁም ደግሞ broiler አለ። Broiler ደግሞ ከጫጩት ከ day one ጀምሮ፣ ከአንድ ቀን ጫጩት ጀምሮ ነው መረከብ የምንችለው ማለት ነው። ከ day one ጀምሮ ተረክበን አሳድገን ወደ ማህበረሰቡ ወይም ደግሞ ለሚፈልጉ ድርጅቶች፣ ሆቴሎች፣ ለተለያዩ ነገሮች ማቅረብ እንችላለን። ምናልባት ኤክስፖርትም ልናደርጋቸው እንችላለን። ስለዚህ ኤክስፖርት እናደርጋቸዋለን፣ ምንም ጥርጥር የለውም። ከዚህ በፊት ብያችኋለሁ። አፍሪካን መመገብ አቅም ያለው እኛ ጋ ነው። By the way በ agriculture ኡ ነው መወስድላችሁ ይሄን ነገር። አፍሪካ ውስጥ፣ ኢትዮጵያ ውስጥ ያለው የሚታረስ መሬት በአግባቡ ቢታረስና በበቂ ሁኔታ ስራ ላይ ቢውል 60% የአፍሪካን ህዝብ መመገብ ይችላል። ይሄ ማለት አፍሪካ ውስጥ 1 ቢሊዮን ህዝብ አለ። ቢያንስ 600 ሚሊዮን ህዝብ መመገብ እንችላለን። እንደዚሁም ደግሞ እንደ አፍሪካ ስንመለከት ደግሞ አፍሪካ ውስጥ ያለው መታረስ የሚችል፣ ለአገልግሎት ላይ ያልዋለ፣ በደንብ ያልተጠቀምነው መሬት ቢታረስና በአግባቡ ብንሰራበት 60% የሚሆነው የአፍሪካ ሊታረስ የሚችልና ልንጠቀምበት የምንችለው የመሬት ሁኔታ ብቻ 60% የዓለማችንን ህዝብ መመገብ ይችላል። አግኝታችሁኛል አይደለ? ስለዚህ አፍሪካ፣ ኢትዮጵያ 60% ያላትን resource ብትጠቀም፣ ማለት resource ያለንን resource ብንጠቀም 60% የሚሆነውን የአፍሪካን ህዝብ መመገብ እንችላለን። አፍሪካም ደግሞ ያላትን resource በአግባቡ ብትጠቀም ኮንጎ፣ ማላዊ፣ ሳውዝ አፍሪካ፣ ሩዋንዳ፣ ቡሩንዲ ምናምን ተሰብስበው በደንብ አርሰው ይሄ አሁን በድንበር ምናምን የተከፋፈሉትን ነገር አጥፍተው አንድ ላይ unity ፈጥረው ያላቸውን resource ተጠቅመው ቢያመርቱና በዓለም ደረጃ ቢያከፋፍሉት 60% የሚሆነውን የዓለማችንን ህዝብ መመገብ ይችላሉ ነው የሚለው research ኡ። አስቡት፣ ዩክሬን ከአፍሪካ በጣም ያነሰች፣ ከአፍሪካ አይደለም ከኢትዮጵያ ያነሰች ሀገር ሆና በስንዴ ዓለምን እየመገበች ነው የምትገኘው። እየቃዠ ነው እንዳትሉኝ፣ ማስረጃዎች አሉኝ። ራሽያን ታውቃታላችሁ። ራሽያ እንኳን ትልቅ ናት። ዩክሬን ግን ብቻዋን ሆና ስንዴን ዓለምን እየመገበች ነው የምትገኘው። እስራኤልን ተመልከቷት። ያቺን ምላስ የምታክል ሀገር፣ በጣም ትንሽ የሆነች ሀገር ዓለምን እንዴት እየመገበች እንደሆነ። እኛ ግን ይሄን ሁሉ resource ይዘን፣ ይሄን ሁሉ ሀገር ይዘን፣ ይሄን ሁሉ አፈር ይዘን፣ ይሄን ሁሉ የአየር ሁኔታ ይዘን እስካሁን ድረስ በቂ ዶሮ መመገብ አልቻልንም። ስለዚህ ይሄንን ነገር ታሳቢነት ውስጥ በማስገባት መስራት አስፈላጊ ነው ብዬ አምናለሁኝ። ከምን ጊዜውም የበለጠ በንዴትና በቁጭት የምንሰራበት ጊዜ ቢኖር አሁን ነው። ያለበለዛ ይሄኛው ትውልድም የኛ ትውልድም እንደ ቀጣዩ እንዳለፈው አይነት ትውልድ የምናስረክበው ድህነትና የስንዴ እርዳታ ከሆነ shame on us ማለት ፈልጋለሁኝ። ስለዚህ ዶሮዎችን ኤክስፖርት ማድረግ እንችላለን ስላችሁ፣ black soldier fly ን በዓለም አቀፍ ደረጃ ኤክስፖርት ማድረግ እንችላለን ስላችሁ ምንም ጥርጥር እንዳይኖራችሁ። የመኖ አሰጣጥ ጉዳይ ያው በጣም መነሳት ያለበት topic ነው። የዶሮቹ ሁኔታ ላይ ለምሳሌ የስጋ ዶሮዎችም የራሳቸው የሆነ የመኖ አመጋገብ ሁኔታ አላቸው። የራሳቸው የሆነ የመኖ አይነት አላቸው። የስጋ ዶሮ መኖ የሚባል የራሳቸው የሆነ አላቸው። ግን ሶስት ቦታ ተከፍሎ የሚሰጥ አለ። በተለይ ለ broiler ኦች፣ ለሳሶዎች እንደዛ ሊሆን የሚችልበት አጋጣሚ ሊኖር ይችላል። Starter፣ grower እና finisher የሚባል የመኖ አይነቶች አሉ። ሶስት ቦታ ተከፍለው start ሲያደርጉ ጫጩት እያሉ የሚነሱበት በቀን በቀን ተከፍሎ አለ።
እዚህ ላይ እንደምትመለከቱት የመጀመሪያዎቹን ቀናቶች የምንመግባቸው አለ። በ grower ጊዜ መሀል ቀን ላይ የምንመግበው አለ። የመጨረሻ ቀናቶች ላይ ደግሞ finisher በሚባለው እንመግባቸዋለን። ዋጋቸው የተወሰነ ልዩነት አለው። ከዛ በተረፈ ግን የ starter ወይም ደግሞ እንደዚህ ከስጋ ዶሮ ጋር የተያያዙ መኖዎች በጣም ውድ ናቸው። በጣም ውድ ናቸው። ምክንያቱም ፕሮቲን ይዘታቸው በጣም ከፍተኛ ስለሆነ ማለት ነው። ዓለም ደግሞ ከፍተኛ የሆነ ፕሮቲን እጥረት እያጋጠማት ስለሆነ ይሄንን ብዙ ሰው የማይደፍርበት ምክንያት ይሄ ነው። ስለዚህ በዚህ ጋር ምላችሁ ምንድነው፣ black soldier fly larva ን research እንድታደርጉ እመክራችኋለሁኝ። ስለዚህ እነዚህን መኖዎችን ትጠቀማላችሁ። ዶሮቹ በሚደርሱበት ጊዜ ማለት በ45 ቀን ሊሆን ይችላል፣ ወይም ደግሞ 4 ወር የሚሆኑ ከሆነ ደግሞ ከፋፍላችሁ ሌሎች የምግብ አማራጮችን ተጠቅማችሁ ማሳደግ ትችላላችሁ። እነዚህን በማድረግ ማሳደግ ይቻላል። ግን ልላችሁ የምፈልገው ነገር ምንድን ነው? ልክ የእንቁላል ጣይ ላይም እንደ ሌሎች ዶሮች ላይም እንዳወራነው ምግብ ላይ መቀለድ የለበትም። በተለይ ባሰባችሁት ጊዜ ባሰባችሁት schedule ላይ ዶሮቹ እንዲደርሱ ከተፈለገ ዶሮቹ በአግባቡና በመጠኑ በበቂ ሁኔታ መመገብ አለባቸው። በተለይ የስጋ ዶሮ ሲሆን ምንም ሌላ ዓላማ የላቸውም። ዶሮቹ በጊዜ ማድረስና ማድረስ ብቻ ነው የኛ እቅድ። ስለዚህ ዶሮቹ ቀንና ሌሊት ማብራት በርቶላቸው ሊመገቡ ሁላ ይችላሉ። ስለዚህ ግባብዳ ሲሆኑ ቶሎ ብለን መሸጥ ስለሚኖርብን ማለት ነው። የውሃ አሰጣጥ ሁኔታ ጥያቄ ማነሳት የለበትም። እነዚህም ልክ በበፊቶቹ ቪዲዮዎች ላይ እንዳልኳችሁ በቂ የሆነ ውሃ፣ በቂ የሆነ ንጽህና ያለው ጥሩ የሆነ አዲስ የሆነ ውሃ፣ fresh ውሃ መመገብ መጠጣት አለባቸው። መኖአቸውም ጥሩ የሆነ መኖ መሆን አለበት ብያችኋለሁ። ውሃቸውም ልክ እንደዛው አዲስ የሆነ ንጹህ የሆነ ጽድት ያለ ውሃ መመገብ ይኖርባቸዋል። እንደዚህ ካልሆነ ግን የውሃ ወለድ በሽታዎች ሊገጥሙን ይችላሉ። ዶሮቹ በውሃ እጥረት እንደዚሁም ደግሞ በተለያዩ ነገሮች ሊቸገሩ ይችላሉ። በቂ የሆነ ውሃ ሳይበዛም ሳያንስም ዶሮቹ በበቂ ሁኔታ ውሃ ማግኘት አለባቸው። በተለይ እነዚህም ስጋ ዶሮች እንደመሆናቸው መጠን ለእድገታቸው አሪፍ ስለሆነ ውሃን በአግባቡ መስጠት አሪፍ ነው። ይሄንንም ታሳቢ ማድረግ ይኖርባቸዋል። ያው ለዶሮች ሲባል የማይቀረው ነገር ሌላኛው vaccination ነው። የ vaccination ጥያቄ ይነሳል። Vaccination ወይም ደግሞ ክትባት የምንሰጥበት ሁኔታ ልክ ለእንቁላል ጣይ ዶሮዎችም ለጫጩቶችም እንደምንሰጠው ነው የሚሆነው። በእኛ ጋር ባሉበት ሰዓት ሁሉ መደረግ ያለበት ጥንቃቄ መደረግ ስለሚኖርበት የአንቲባዮቲኮችን፣ ቪታሚኖችን እንደዚሁም ደግሞ እንደ አካባቢያችሁ ሁኔታም አንዳንድ በ schedule የሚሰጡት መድኃኒቶች መሰጠት ይኖርባቸዋል። አብዛኛዎቹ መድኃኒቶች ወስደው ሊመጡም ይችላሉ። ግን እኛም በተጨማሪነት ዶሮቹን ልንጠነቀቅ ስለሚገባ የኒውካስትል ክትባቶችን እንደዚሁም ደግሞ ሌሎች ሊከሰቱ ይችላሉ ብለን የምናስባቸውን በሽታዎች መስጠት ሊኖርብን ይችላል። ክትባቶች ላይ ግን ያው አብዛኛው ጊዜ የሚቆዩት ጊዜ በጣም አጭር ስለሆነ እንደነዛዎቹ በደንብ ልንጨነቅለት አንችልም ይሆናል እንጂ አንድ ጊዜም ቢሆን ወይ ሁለት ጊዜም ቢሆን ክትባት ሊሰጣቸው ይችላል። ሌላኛው የቤት አሰራር ሁኔታቸው ነው የሚነሳው። የቤት አሰራር ሁኔታቸው ደግሞ እነዚህም ልክ እንደነዛ በደንብ መታሰብ አለበት። ያው እናንተ በፊትም ብያችኋለሁ፣ አሁንም እላችኋለሁ፣ ቤት ውስጥ የሙቀት መለኪያ ቢኖራችሁ አሪፍ ነው። ዶሮች በደንብ በአግባቡ manage የሚደረጉት በሙቀት ስለሆነ ማለት ነው። ስለዚህ የስጋ ዶሮች ከጫጩት ጀምሮ ካስገባችሁ የመጀመሪያዎቹን 10 ቀኖች ምናምን አካባቢ ብርድ እንዳያጠቃቸው ቤቱ ሊሸፋፍን ይችላል። ከተወሰነ ጊዜ ላባ አብቅሎ ካደጉ በኋላ ደግሞ እነሱም አድገው ቦታም space ም ስለሚይዙ በሙቀት ምክንያት ደግሞ ችግር ውስጥ እንዳይገቡ ደግሞ በደንብ አየሩን ነፋሻማ እንዲሆንላቸው ማድረግ አስፈላጊ ይመስለኛል። በሳሶ ጉዳይም እንደዛው ነው። ግን በ1 ወር፣ በ2 ወር እና በ3 ወር ውስጥ ነው ለውጣቸው የሚመጣው። እነዛ ደግሞ ለነዛም ደግሞ እንደ አስፈላጊነቱ ነፋሻማ እንዲሆንላቸው ወይ ደግሞ ለዶሮቹ እንዲመቻቸው ማድረግ ሊኖርባችሁ ይችላል ማለት ነው። ያው በመጨረሻም ሊነሳ የሚችለው ጥያቄ ለስጋነት በስንት ጊዜ ሊደርሱ ይችላሉ የሚለው ነገር ነው። በመጀመሪያም ነካ ነካ አድርጌዋለሁ። ለ broiler ሲሆኑ በ45 ቀናቸው ላይ ወይም 50 ቀናቸው ከዛም ቀድሞ ሊደርሱ ይችላሉ። እንዳያያዝ ሁኔታችሁ በ45 ቀን አካባቢ ላይ ይደርሳሉ። የሳሱ ዶሮች ሲሆኑ ደግሞ በ6 ወር፣ በ5 ወር እንደዚሁም በ4 ወር ውስጥ ይደርሳሉ። እሱም እንደያያዝ ሁኔታችሁና ምግብ በጣም በብዛት፣ ምክንያቱም እነሱ ከሰጣችኋቸው ቀኑን ሙሉ መብላት ይችላሉ። በጣም በቀኑ በየቀኑ ለውጥ ማሳየት ይችላሉ። ለምሳሌ black soldier fly larva ን ተጠቅሜ፣ መኖን ተጠቅሜ እና የተለያዩ ግብአቶችን ተጠቅሜ እኔ ዶሮችን በ4 ወር ውስጥ ማድረስ እችላለሁ። የስጋ ዶሮ ግን መኖ እየቆጠብኩ፣ የመኖ ወጪ እያሳሰበኝ፣ እንደዚሁም ደግሞ በተወሰነ ሰዓት ልዩነት ምግባቸውን እያሳነስኩኝ ወይ ደግሞ ምግብ ቀንሼባቸው የምሰጥ ከሆነ ዶሮቹ እስከ 8 ወርም ሊሄዱ ይችላሉ ማለት ነው። ስለዚህ እንደ አያያዝ ሁኔታችሁ ከ4 ወር በፊት ላይደርሱ ይችላሉ። እነዛም ከ30 ቀን በፊት ላይደርሱ ይችላሉ። ግን ከዛ ባለፈ ባለው ጊዜ ውስጥ፣ range ውስጥ ዶሮቹ በጊዜ የመድረስ እድላቸው በጣም ከፍተኛ ነው። ስለዚህ በዚህ አይነት ሁኔታ ይደርሳሉ። ግን ምንድነው አሁንም እንዳልኳችሁ በአያያዝ ሁኔታችሁ ላይ የመመስረት እድሉ በጣም ከፍተኛ ነው። ያው exciting ነው። ለስጋ ዶሮ ሲደርሱ ቶሎ ማስረከብ ከቻላችሁ ለእናንተ አሪፍ ነው። ቶሎ ብላችሁ ማስረከብም ይኖርባችኋል። ስለዚህ ገበያዎቹን በደንብ መመርመር እና ማየት አስፈላጊ ይመስለኛል። የስጋ ዶሮ ሀሳብ ይህንን ይመስላል። የተለየ ነገር የላቸውም። ደስ የሚል የስራ አይነት ነው። በሌሎች ሀገሮች ውስጥ በደንብ የሚሰራ፣ በደንብ ተወዳጅ የሆነ የስራ አይነት ነው። ስለዚህ መቼም ቢሆን ፍላጎቱ የማይቀንስ አሪፍ የሆነ ነው። አሁን ላይ እየሰማሁ ያለሁት ነገር ምንድነው? የስጋ ዶሮ በጣም ከውጭ ሀገር ነው እየገባ ያለው። በካርጎ ነው ተጭኖ የሚገባው። Guys, please መስራት ይኖርብናል። ሁላችሁንም ላበረታታችሁ እወዳለሁ። ሁሌም እንደምለው እዚህ YouTube channel ላይ መጥተን ሌላ ችግር አናወራም። Just የመፍትሄ ሰዎች ነን። ይህንን ኢንዱስትሪ መቀየር የምንችለው እኛው ስለሆንን ማለት ነው። ሌላ የምንጠብቀው company ከውጭ ሀገር ሊኖር አይገባም። መፍትሄዎችን መፈለግ፣ በየቀኑ ጎግል ማድረግ፣ በየቀኑ መንቀሳቀስ፣ የራሳችንን ፈጠራ መጠቀም፣ የራሳችንን እውቀት መጠቀም አስፈላጊ ነው ብዬ አምናለሁኝ። እስከ መቼ ድረስ ከቻይና ይገባል ዶሮ? እስከ መቼ ድረስ ከአሜሪካ ይገባል ዶሮ? እኛው እዚሁ ዶሮችን ማስቀረት ይኖርብናል። ሌሎች ሌሎች ነገሮች እንኳን ይሁኑ፣ ግን እንዴት እንስሳቶችን ከውጭ እናስገባለን? ስለዚህ ጠንክረን እንድትሰራ እፈልጋለሁ። በዚህ ዙሪያም አብራችሁን መስራት የምትፈልጉ ሰዎች ሁሌም እኛ ክፍት ነን። መደወል ትችላላችሁ። አብረን እንሰራለን።